መንግስት ሆን ብሎ ነው የሚሉ ሰዎች ባንዳ የሆነ ሰው ነው። መንግስት ሆን ብሎ እንዲሸነፍ ሊፈቅድ የሚችል የለም። የሚደርሰው ጉዳት ነው። ጠቅላይ ሚኒስትሩ እስኪዘምቱ ድረስ Army 1 መነሻ ማዕከሉን base ኡን ሽሬ ላይ አድርጎ እያጠቃ ይመጣና Army 1 የተሰጠው ተልኮ በወቅቱ የወልቃይት ጠገዴ ሰቲት ሁመራን መስበርና ከሱዳን ኮሪደር ጋር መገናኘት የሚል ፋኖ ነው አንደኛ ይለዋል። Yes፣ ፋኖን ማድነቅ ለፋኖ ክብር መስጠት ግዴታ ነው። በነፃ ደሞዝ ሳትቆርጥለት፣ ትጥቅ ስንቅ ሳትሰጠው ለሀገሬ ብሎ እየተዋጋ ነው። እነሱ ገዳይ፣ ሌላው የኢትዮጵያ ሕዝብ ግን ጀግንነት የሌለው ሟች ተሸናፊ አድርጎ ይሄ ትምክህት ይሄ chauvinist እሳቤም ነው የገደላቸው እና ነበር አይደለ? የአዋሎም ጀግንነት እኮ ባሻ የአዋሎም የአድዋ ሰው ናቸው። የትግራይ ሕዝብ በኢትዮጵያዊነቱ የሚታማ የሚጠረጠር ሕዝብ አይደለም። ከህዝቡ ማህፀን የፈለቁ እነዚህ እንክርዳዶች አሸባሪው ትህነግ አባላት እንጂ የትግራይ ህዝብ ኢትዮጵያዊ ነው። Army 4 almost ድራሹ እንዲጠፋ ነው የተደረገው። የአፋር ልዩ ኃይል፣ የአፋር ህዝብ፣ የኢትዮጵያ መከላከያ ሰራዊት ያንን ሆኖ ሚሌ እንዳይዘጋ ሆነ ማለት ነው። አሁን የአራቱ ግንባር የተራረፈውን ኃይል ይዞ ከፕላን ውጭ almost በለው ከፕላን ውጭ advance አደረገ ወደ ደብረ ብርሃን። Human wave ነው የሚያሰልፉት። ከፍተኛ የሰው ቁጥር እንግዲህ ይሄ በአንደኛ የዓለም ጦርነት የነበረ ጥንት የነበረ ኋላ ቀር ነው የሚከተሉት። የዛ የዝቅተኝነት የባንዳነት ስሜት ውስጥ ያንን ኢትዮጵያዊነትን ለመውጋት የተነሱ እፉኝቶች ናቸው። የእፉኝት ልጆች ናቸው። የባንዳ ልጆች ናቸው። የበላይነት መሆን ኢትዮጵያን አገሪቷ ብለው የሚጠሩ ኢትዮጵያን መጥራት የማይፈልጉ ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ያሉ በእኔ ዘመን ኢትዮጵያ ስትፈርስ በእኔ እድሜ ማየቴ ደስ ይለናል ብለው በአደባባይ ለመናገር ያላፈሩ ተመልሰው ደግሞ ከኢትዮጵያ ጋር ችግር የለብንም የሚሉ የሰይጣን ቁራጮች ናቸው። እዚሁም በመዋቅሩም በኢትዮጵያ በኩልም መሳሪያ ሲያስተላልፉለት መሳሪያ ሲነግዱ የነበሩ ቡድኖች አሉ። በፋኖ ስም ተቀምጦ ገንዘብ ሲያስተላልፍ የነበረ ኃይል ነበር። መሳሪያ ሲነግድ የነበረ።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ ቦታ የማታገኟቸው ሀሳቦች የሚነሱበት፣ በተነሱበት ሀሳቦች ዙሪያም ሰፊ ጥልቅና ግልጽ የሆነ ውይይት የምናደርግበት ፕሮግራም ነው። ሙግትና ክርክርም ሁል ጊዜ የዚህ ፕሮግራም አካል ነው። በዚህ ፕሮግራም ላይ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው ሰዎች ከያሉበት ተፈልገው በእንግድነት ይቀርባሉ። ዛሬም ለሀገር የሚበጅ ለሕዝብ የሚጠቅም ሀሳብ ካላቸው ኢትዮጵያውያን መካከል አንድ እንግዳ እዚህ ስቱዲዮአችን ይገኛል። እንግዳችን የዩኒቨርሲቲ መምህር ነው። በሀገራዊና ወቅታዊ ፖለቲካዊ ጉዳዮች ዙሪያም ሀሳቡን በማህበራዊ ድረገጽም በተለያዩ መገናኛ ብዙሃንም በአንድ አፍታ ሚዲያም ሲገልጽ ታውቁታላችሁ። ረዳት ፕሮፌሰር ጌትነት አልማው ነው ስቱዲዮአችን የሚገኘው። ከረዳት ፕሮፌሰር ጌትነት አልማው ጋር ዛሬ ከሀገራችን ወቅታዊ ፖለቲካዊ ጉዳዮች ጋር በተለይ ደግሞ የሰሜኑ ጦርነት መነሻ አድርገን ምን አዳዲስ ነገሮች አሉ፣ ወደፊትስ ምን ይጠበቃል የሚሉትን ሀሳቦች ልንነጋገርና ልንወያይ ተገናኝተናል። እስከ ፕሮግራሙ ፍጻሜ እንድትከታተሉን በአክብሮት የምጋብዘው እኔ የፕሮግራሙ አዘጋጅ እስጢፋኖስ አበራ ነኝ። አሁንም በድጋሚ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በምናነሳቸው ሀሳቦች ላይ ጥያቄዎች ካሉ፣ ሀሳቦች ካሉ፣ አስተያየቶች ካሉ ሁሉንም ማድረግ ይቻላል። በሀሳብ መስጫ ሳጥኑ ላይ ጥያቄዎቻችሁን፣ ሀሳቦቻችሁን አስቀምጡልን፣ እናነባቸዋለን። የወደፊቱ ፕሮግራሞቻችንም አካል እናደርጋቸዋለን። ስለዚህ እሱን አድርጉ። ይህንን ፕሮግራም እናንተ ብቻ አይታችሁት አይበቃም፣ ሌሎች እንዲያዩት እንፈልጋለን። ስለዚህ ፕሮግራሙን share አድርጉት። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጉ። በድጋሚ አብራችሁን ቆዩ። ረዳት ፕሮፌሰር ጌትነት እንኳን በድጋሚ ወደ አንድ አፍታ ስቱዲዮ መጣ።
እንኳን ደህና ቆየህኝ እስጢፋኖስ። እንኳን ለአዲሱ ዓመት አደረሰ።
እንኳን አብሮ አደረሰን።
ቢዘገይም መስከረም ወር ላይ ነው ያለን። ለአድማጭ ተመልካቾቻችን እንኳን ለአዲስ ዓመት አደረሳችሁ። አዲሱ ዓመት ህልማችሁን የሚሆንበት እንዲሆን እመኛለሁ የሚለው መልእክቴ ነው።
ታስተላልፋለህ። የግልስ ምን አቅዳለህ አንተ በአዲሱ ዓመት?
ብዙ ነው። አንዳንዱ እቅድ የግል ስለሆነ አድማጭ ተመልካቾቻችን አይጠቅማቸውም። ዞሮ ዞሮ በ2015 እንደ ግል physically በሰውነቴ ላይ፣ mentally በአእምሮዬ ላይ፣ ሶስተኛ ደግሞ በመንፈሳዊ ህይወት። አንድ ሰው መቼም ሙሉ የሚሆነው physical appearance ኡ፣ ከዛ mentally ደግሞ develop ታደርጋለህ። በሶስተኛ ደግሞ ከፈጣሪ ጋር፣ ከምታመልከው አምላክ ጋር የምገናኝበት፣ በዚህ ደግሞ ስኬትን የማደርግበት እቅድ አለኝ። እንግዲህ እቅዴን ደግሞ አንድ ቀን በዝርዝር፣ የእቅድ መምህር ስለሆንኩኝ እንደዛ ነው። Anyways።
ያ እቅድ አለ። ቅድም ከስቱዲዮ ውጭ ስናወራ ነበር የዚህ የረዳት ፕሮፌሰር፣ ተባባሪ ፕሮፌሰር እና ሙሉ ፕሮፌሰር ጉዳይ እና ባለፈው ፕሮግራም ላይም እንደዚሁ ሰዎች ጥያቄ ሲጠይቁ ስለነበረ እግረ መንገድን እስኪ አጠር አድርገህ ምንድን ነው ትርጉሙ፣ እንዴት ነው የሚገኘው የሚለው ነገር ለተመልካቾች ብናነሳ የምንማርበት ይመስለኛል።
ጥሩ። ምንድነው በ academics career ወይ በ academics ተቋማት ስትቆይ፣ በከፍተኛ ትምህርት ተቋማት ስትቆይ የመጀመሪያ ዲግሪ ይዘህ ስትመረቅ፣ የመጀመሪያ ዲግሪ ይዘህ እንደተመረቅክ ረዳት lecturer ተብለህ ትቀጠራለህ ወይ assistant lecturer ተብለህ። ከዛ በኋላ ማስተርስ ሲኖርህ lecturer ትሆናለህ። ማስተርስ ያለው lecturer የሚል ማዕረግ ይኖርሃል። ከዛ በኋላ ደግሞ የትምህርት ተቋማት academic regulation አላቸው፣ ደንቦች አላቸው። በዛ ደንብ መሰረት የምትሰራው ምርምር፣ የምታሳትማቸው መጽሐፎች፣ እንግዲህ የትምህርት ተቋማት፣ የከፍተኛ ትምህርት ተቋማት በመመስረቻ አዋጁ ሶስት ተግባራት ተለይቶ ተሰጥቷቸዋል። አንደኛው ማስተማር ነው። ሰው ማስተማርህ ምን ያህል አስተምሯል የሚለው tenure ቆይታህ ይታያል። ሁለተኛ የከፍተኛ ትምህርት ተቋማት ተልዕኮ የምርምር ተግባር ማከናወን አለብህ። So በምርምር ተግባር ምን አይነት ምርምር፣ ይሄ thematic area ዎች አሉ የምሰራባቸው ምርምር፣ በዛ ሂደት የምታሳትማቸው ምርምሮች፣ የ academics የማስተማሪያ ሞጁሎች፣ የማስተማሪያ material ኦችን ጨምሮ፣ እዛው ደግሞ በተቋሙ ውስጥ የምሰጣቸው የአገልግሎቶች አሉ። በኃላፊነት የምሰራቸው የትምህርት ክፍል ኃላፊ ልትሆን ትችላለህ። በኮሚቴ ዲን ልትሆን ትችላለህ። ምክትል ዲን እስከ ፕሬዚደንት ድረስ ያሉ ኃላፊነቶች እነሱ ይታያሉ። በሶስተኛ ደረጃ ደግሞ የትምህርት ተቋማት፣ ከፍተኛ የትምህርት ተቋማት የተሰጣቸው ተልዕኮ የማህበረሰብ አገልግሎት የሚባል አለ። የማህበረሰብ አገልግሎት ሌላ ነገር አይደለም። ከፍተኛ ትምህርት ተቋማት ውስጥ እውቀት ነው ያለው። ያ እውቀት ፈረንጆች የሚሉት አለ፣ እውቀት ወይንም ትምህርት አውሮፓ ውስጥ ክንፍ አወጣ ማለት በረረ፣ ወደ ላይ በረረ፣ ክንፍ ኖረው አውሮፓ ውስጥ። አሜሪካ ሲሄድ ደግሞ እግር ኖረው፣ which means ተተገበረ ማለት ነው። Wisdom ይሄ እውቀት እንደዚህ ነው፣ ስነ ምግባር፣ የቴክኖሎጂ ምናምን ይሰጣል። እኛ ሀገር ስለ ቴክኖሎጂ እናስተምራለን፣ ስለ ስነ ምግባር፣ ስለ አመራር፣ all this እነዚህ የሚበሩበት ነው። ወደ መሬት practical አሜሪካ ሲወርድ፣ ትምህርት አሜሪካ ሲደርስ እግር ኖረው ተግባራዊ ሆነ ይሉና ወደ አፍሪካ ሲመጣ እግሩ ተቆረጠ። እግሩ ተቆረጠ ማለት ትምህርቱ አለ፣ ይበራል፣ ክንፍ ነው። በየምርምር ተቋማት፣ በትምህርት ተቋማት ትምህርት ይሰጣል። እነዛ ትምህርት ከተሰጡ በኋላ ግን መሬት ላይ አልተተገበረም። እንግዲህ በንጉሱ ጊዜ ህብረተሰቡ ይጠይቅ ነበር። ከየት ነው ተምረህ የመጣው? በምኒልክም ጊዜ፣ በኃይለ ሥላሴ ጊዜ ከየት ነው ተምረህ የመጣው? ከአውሮፓ። እንዲያው መርፌ ትሰራለህ ይሉሃል። መርፌ፣ ይችን ትንሿን መርፌ ትሰራለህ ወይ? አውሮፓ ሂደህ፣ ንጉሱም እኮ ተክለሐዋርያትን ጠይቀዋቸዋል። ተምሬ ነው የመጣው ሲሉ፣ okay፣ ምን ተምረህ መጣህ? ስለ መድፍ ተምሬ ራሽያ እንደዚህ እንደዚህ ይላቸዋል። እንግዲህ autobiography ውን እንድታነበው በዚሁ አጋጣሚ አድማጭ ተመልካቾቻችንም የተክለ ሐዋርያትን የግለ ሕይወት ታሪክ እንዲያነቡት እመክራለሁ። እና መድፍ መስራት፣ አይ ጃንሆይ መድፍ መስራት እኮ በጣም ከባድ ነው፣ እስከ 15 ሚሊዮን ብር ይጠይቃል፣ ብዙ ሰዎች ተዋናዮች አሉ ምናምን ሲላቸው፣ እንዴት አይነት ዘመናዊ ነህ፣ እሱን ያህል ብርማ ከየት አገኘን ብለው ይጠይቃሉ። So ጃንሆይ አፄ ኃይለሥላሴም አዲስ አበባ ዩኒቨርሲቲ ሄደው ተማርን ተማርን ትላላችሁ ግን ቡለን መስራት አትችሉም ብለው፣ የተማረ ሰው መማር አለ። ለምሳሌ እኔ እንደ ጌትነት ይህን አይነት academic ማዕረግ አለኝ ወይ እኔ ፕሮፌሰር ነኝ፣ associate professor ነኝ፣ እንዲህ አይነት አለኝ፣ ይሄን ዲግሪ ከዚህ ዩኒቨርሲቲ አምጥቻለሁ፣ just ከሃርቫርድ ምናምን፣ እሱ ማለት አይደለም። Practically መሬት ላይ ተጨባጭ የሆነ ነገር ስራ መስራት ችያለሁ። መገለጫ ነው ወይ ተምሯል የምንለው?
ግን ማዕረጉ ሲመጣ ሰዎች ጥያቄ
Indeed ወደዛ እየመጣው ነው። ሰው የኢትዮጵያ ሕዝብ ለምሳሌ የተማረ ይግደለኝ ይላል። የተማረ ይግደለኝ in sense ምን ማለት ነው? የተማረ ሰው ይግደለኝ ማለት አይደለም። የተማረ ሰው ያገናዝባል፣ ይሰራል፣ ለውጥ ያመጣልኛል ማለት ነው። እና በሶስተኛ ደረጃ የዩኒቨርሲቲ የከፍተኛ ትምህርት ተቋማት የተሰጠው የማህበረሰብ አገልግሎት። ያ የማህበረሰብ አገልግሎት ማለት እንደነገርኩህ አውሮፓ ክንፍ የወጣለት ትምህርት አሜሪካ ሲደርስ ደግሞ ትክክለኛ መሬት ላይ የረገጠ ትምህርቱና ማህበረሰቡ የማሳቹሴት Institute of Technology ውስጥ የሚወራ ወሬ፣ የሚደረግ ምርምር የወጣና አሜሪካ ቢዝነሶች ላይ ታየዋለህ። So አውሮፓ ላይ ክንፍ አውጥቶ አሜሪካ ሲደርስ እግር የኖረው ወደ አፍሪካ ሲመጣ ደግሞ እግሩ ተቆርጦ ክንፍ ብቻ ነው አየር ላይ ሆነው። እሱን ለማስቀረት መንግስት ለከፍተኛ ትምህርት ተቋማት የሰጠው ተልእኮ ምንድን ነው? የማህበረሰብ አገልግሎት የሚባለው። የማህበረሰብ አገልግሎት የምንለው እኔ በተማርኩት በቢዝነስ በተማርኩት ትምህርት ችግር መፍታት እችላለሁ ወይ? So እኔ ባህር ዳር ዩኒቨርሲቲ ስለቆየሁኝ ወረታ ላይ ያሉ ሽንኩርት የሚያመርቱ ሰዎች፣ ቲማቲም የሚያመርቱ ሰዎች፣ ጉማራን ተከትሎ ያንን የሚያመርቱ ሰዎች የገበያ ትስስር ተፈጥሮላቸው እነሱም በምርቱ ተጠቃሚ የሚሆኑበት፣ ባህር ዳር ላይም ገበያ የሚኖርበት፣ ከዛ ደግሞ የ food science ተማሪ ከሆንኩ ደግሞ ቲማቲማቸው በምርቱ ወቅት በጣም የሚረክስበት፣ ምርቱ ሲያልፍ ደግሞ ዋጋ እንዳይቀንስ እሱን treat አድርጌ እነሱን ያሳተፈ ስራ መስራት አለበት የሚል የማህበረሰብ አገልግሎት አለ። እንዲያው በጣም ብዙ ጊዜ እኔ ይህን የማህበረሰብ አገልግሎት በመተቸት ነው የምታወቀው። አንዳንድ ዩኒቨርሲቲዎች የማህበረሰብ አገልግሎት ሰጠን ብሎ መጸዳጃ ቤት ሰራን የማህበረሰብ አገልግሎት ተብሎ ይቀርባል። Which is totally wrong ነው፣ ከፍልስፍና ውጭ ነው። እውቀትህን ነው ለማህበረሰቡ የምትሰጠው። So lecturer ሆነህ በሰጠኸው ማህበረሰብ አገልግሎት ስልጠናንም ይጨምራል ብያለሁ። እውቀትህን በመማር ማስተማር እና በሶስተኛ በሰራሃቸው ምርምሮች assistant professor ትሆናለህ፣ ረዳት ፕሮፌሰር ትሆናለህ። እዛም ረዳት ፕሮፌሰር ሆነህ አሁንም በማስተማር አሁንም እነዚህ በሶስቱ ተግባራት ሆንና associate professor ወይም ተባባሪ ፕሮፌሰር ትሆናለህ። And then መጨረሻ ላይ ሁሉም ተደምረው መጽሐፎችም በ academics ለሀገር ባበረከትከው የህብረተሰቡ ላይ ባመጣኸው ለውጥ impact ተመዝኖ ፕሮፌሰር ትሆናለህ። አንዳንድ አሁን እንዲያውም በቅርቡ አይ no assistant professor ለመሆን እንደዚህ እንደዚህ አይነት የሚል የ academic sector ኡ አካባቢ የተወሰኑ ጥያቄዎች የሚነሱ አሉ። እሱን ወደፊት እናያለን እና I think ማብራሪያው ይበቃል።
ልክ ነው፣ ልክ ነው። በእግረ መንገዳችን እናነሳን ባለፈው ፕሮግራም ላይ ሰዎች ይህንን ጥያቄ ሲያነሱ ስለነበረ እንደው መልስ ቢሆናቸው በሚል ያነሳሁት። ዛሬ የተገናኘ ነው በሰሜኑ አገራችን እንግዲህ በተለይ ይሄ አዲስ ዓመት ብዙዎች ተስፋ ያደረጉት ዓመት ነው። እንግዲህ ነገሮች ይቀየራሉ፣ ነገሮች ይስተካከላሉ የተባለበት ነው። ነገር ግን አዲሱ ዓመት ከገባም በኋላ በተለይ ከነሐሴ መጨረሻ ጀምሮ በተለይ በሰሜኑ የሀገራችን ክፍል ግጭት መጥቷል። ጦርነቱ በተለያዩ ግንባሮች እየተካሄደ ነው እና አንተ በጣም በቅርብም ስለምትከታተል ነገሮችንም ስለምታይ ምን ላይ ነው ጦርነቱ አሁን ያለው?
Okay፣ እንግዲህ ምን ላይ ነው ለሚለው አድማጭ ተመልካቾቻችን እንደሚያውቁት አንተም እንደምትረዳው አሸባሪው ትህነግ መጀመሪያ ላይ ጥቅምት 24 ላይ ጥቃት ፈጸመ በሰሜን እዝ ላይ። አስቀድሞ ከዚህ ያለውን ከአዲስ አበባ ወይም በኢትዮጵያ ሕዝቦች ትግል ተገፍቶ ሲገፋ ደግሞ በእኩልነት ይሁን የኢትዮጵያ ሕዝቦች ኢትዮጵያ የምትባለዋን ሀገር እንደ ሀገር ሕዝቦቿ ደግሞ በውስጣቸው የተለያዩ ልዩነት እንኳ ቢኖር የሃይማኖት ልዩነት አለ፣ የተለያዩ ልዩነቶች አሉ። ልዩነት ደግሞ ለእድገት፣ ልዩነት ደግሞ ለህብረት፣ ለአንድነት አስፈላጊ ነገር ነው፣ ህብር ነው። ሁሉም ሰው አጭር ቢሆን ይደብራል ዓለም፣ ሁሉም ሰው ረዥም ቢሆን ይደብራል። የተለያየ አስተሳሰብ መኖሩ መጥፎ አይደለም። በዛ ልዩነትን መሰረት ያደረገ ፖለቲካ ሲያራምድ ነው የኖረው ትህነግ በስልጣን በነበረበት። ከዛ በእኩልነት ሲገፋ በይቅርታ ተደምረን ከዚህ በፊት እንደነበረው ደርግ ሲመጣ የጃንሆይን ሹማምንት፣ የጃንሆይን ስልጣን፣ even ጃንሆይ ወይ የንጉሱ መንግስት ያ ፊውዳል ስርዓቱ ጀምሯቸዋል የተባሉ መሰረተ ልማቶችን ሁሉ በማውደም እንደ አዲስ ነው የጀመረው። ከዛ በኋላ ደርግንም የጣለው ኢህአዴግም ተመሳሳይ ነው ያደረገው። ከዛ ይልቅ አዲስ የፖለቲካ ባህል implant እናርግ እንደ ሀገር በሚል TPLF ከዚህ ሲገፋ ድርጅቱ ሁልጊዜ የበላይ መሆን ነው የሚፈልገው። ይሄ የበላይነቴን ካጣሁኝ ሀገር አፈርሳለሁ በሚል አመራሮች ወደ ትግራይ ሄዱ። ወደ ህዝባቸውን አስቀድመው ዋሻ አድርገውት ነው የኖሩት የትግራይ ህዝብን። ሌላ የፖለቲካ ፓርቲ ክልል ውስጥ እንዳይንቀሳቀስ አድርገው የልዩነት ድምፆችን አጥፍተው አንድ ሰው፣ አንድ የትግራይ ሰው ልዩነት ካስተናገደ የሚደርስበት ቅጣት፣ የሚደርስበት በደል ሌላውን እስኪያስተምር ድረስ የከፋ በትራቸው ነው። በአጠቃላይ ጭቆናን የዘረጉት በኢትዮጵያ ውስጥ ነው። ትግራይ ውስጥ የነበረው ጭቆና ደግሞ የተለየ ነው። ሰው እነሱ ብቻ የሚሰሙበት፣ እንግዲህ አረናን እንኳ ሲመሰረት እሾህ ነው ያሉት። እሾህ ከትግራይ ተነቅሎ መጥፋት አለበት ነው ያሉ እነመለስ እና እዛ ወደ ህዝባቸው ተደበቁ፣ ሲያሰለጥኑ ኖሩ። መከላከያ ሰራዊቱን ጥቅምት 24 ላይ ያንፈጸሙ ጥቃት አደረጉ። እነሱ ያኔ ደጋግሜ እንደምልህ በ2 ሳምንት ውስጥ አዲስ አበባ እንገባለን ብለው ነበረ ጥቃቱን የፈጸሙት። ጎንደርና ባህር ዳር ከቆም ነዳጅ ለመቅዳት ብቻ ነው የሚል እብሪት ይዘው እሱ ተቀለበሰ። በሁለተኛ አሁንም መንግስት ለሰላም እድሉን መስጠት አለብኝ በሚል ለሰላም በሰጠው አማራጭ ወጣ። የሽግግር መንግስት ተመስርቶ እሱ ላይ የራሱ ግምገማ ይኖራል። አሁን ለሶስተኛ በባለፈው ያው እንግዲህ ሁለተኛ ጥቃት ፈጽመው almost ደብረ ብርሃን ድረስ ደርሰው በአራት ግንባር ነው የነበረው።
እሱ ነገር ግን እንደው ላቋርጥህና ደብረ ብርሃን የደረሱት በእነሱ አቅም ነው ወይንስ መንግስት ለስትራቴጂ ሆን ብሎ እዚህ እንዲደርሱ አድርጓቸው ነው? ሁለት ተረክ ስላለ ብዬ ነው።
ምንም አቅም የለህ። አራት ግንባር ነው የነበራቸው። Army One የሚሉት፣ Army One መነሻ ማዕከሉን base ኡን ሽሬ ላይ አድርጎ እያጠቃ ይመጣና Army አንድ የተሰጠው ተልኮ በወቅቱ የወልቃይት ጠገዴ ሰቲት ሁመራን መስበርና ከሱዳን ኮሪደር ጋር መገናኘት የሚል አንድ እሱ Army One ተልኮ ነበረው። መነሻውን ሽሬ አድርጎ ይህ army ይመጣና ጎንደርን ተቆጣጥሮ ልክ ጎንደርን ይዘጋና በጎንደር አድርጎ ወደ መተማ የሚሄድ Army አንድ ተልኮ ነበራቸው። Army ሁለት ደግሞ በዚህ በወልዲያ ይመጣል። Of course በወልዲያ አይደለም፣ ይሄ በላይኛው በሰቆጣ አድርጎ እያጠቃ ይመጣና ደብረታቦር ይመጣና ባህር ዳርን መያዝ አልነበረም አላማው። ወረታ ላይ ዘግቶ የስንቅና ትጥቅን መዝጋት ይህ Army two ተልኮ ነበረው። Army ሶስት ደግሞ በአልውሃ አድርጎ በወልዲያ፣ ከወልዲያ ደሴ፣ ከደሴ ኮምቦልቻ ይመጣና አጠቃላይ የኮምቦልቻ አፋርን ይዘጋል።
ሚሌ
No፣ ሚሌን Army አራት አለ። Army አራት ደግሞ በአፋር ይመጣና ጅቡቲን የመዝጋት የሁለተኛውን ጥቃት ነው የምነግርህ። የመጀመሪያው ጥቃት ላይ እኛ ነዳጅ ብቻ ለመቅዳት ነው እንጂ እንደርሳለን የሚል ይሄ ስትራቴጂ ነበራቸው። ሾልኮ የወጣ የ military ስትራቴጂያቸው በወቅቱ ነበር። Then Army አንድ ጭና ደባርቅ ላይ ተመታ፣ ሙሉ ለሙሉ ዱቄት ሆነ። የተራረፈው ተመለሰ ወደኋላ ማለት ነው። Army ሁለት እየተዋጋ መጣ፣ ደብረ ታቦር ላይ ተመታና ተመለሰ። Army ሶስት እየተዋጋ በ human web ነው የሚያሰልፉት። ከፍተኛ የሰው ቁጥር እንግዲህ ይሄ በአንደኛ የዓለም ጦርነት የነበረ ጥንት የነበረ ኋላ ቀር ነው የሚከተሉት። እሱን አረገ። Army ሶስት እንግዲህ አላሻ የሚባል ላይ፣ አላሻን የምታውቃት ከሆነ ከደሴ ወደ 12 ኪሎ ሜትር አካባቢ ሜዳ ላይ እሱ እየተመታ አስቀድሞ አስርጎ አስገብቶት በነበረው ደሴ ውስጥ በስደተኛ ስምም በተለያየ መንገድ አስገብቶት በነበረው ከኋላ ወደ መከላከያ ላይ ተኮሰበት። መከላከያን almost እንዲፈርስ አደረገ። እሱን ካፈረሰ በኋላ Army ሶስት ወደ የት ነው ሄደው? እሱን በታች አድርገው ቆርጠው ኮምቦልቻ ገቡ ማለት ነው። Army አራት almost ድራሹ እንዲጠፋ ነው የተደረገው። የአፋር ልዩ ኃይል፣ የአፋር ሕዝብ፣ የኢትዮጵያ መከላከያ ሰራዊት ያንን ሆኖ ሚሌ እንዳይዘጋ ሆነ ማለት ነው። አሁን የአራቱ ግንባር የተራረፈውን ኃይል ይዞ ከፕላን ውጭ almost በለው ከፕላን ውጭ advance አደረገ ወደ ደብረ ብርሃን። መንግስት ሆን ብሎ ነው የሚሉ ሰዎች ባንዳ የሆነ ሰው ነው። መንግስት ሆን ብሎ እንዲሸነፍ ሊፈቅድ የሚችል የለም። የሚደርሰው ጉዳት ነው። ጠቅላይ ሚኒስትሩ እስኪዘምቱ ድረስ እንግዲህ በጥንት ጊዜ በጥንት ስርዓት ነው። በፊውዳል አፄ ምኒልክ ናቸው እኮ። ከዛ በኋላ ከአፄ ምኒልክ በኋላ እኮ የዘመተ የለ። Of course አፄ ኃይለሥላሴ ማይጨው ዘምተዋል እና ይህንን risk ድረስ ተከፍሎ ዋጋ የተከፈለው እሱ ነው። Then ወደዚህ ወደፊት ሲመጡ ከውጭ ሀገራት hybrid war እንለዋለን። Non state actor ኦች እነ CNN፣ አልጀዚራ ምናምን አዲስ አበባ ተከባለች ምናምን ተብሎ ታስታውሳለህ። ደሴ የተያዘ ጊዜ የምታድነው ሀገር የለም፣ ጦርነቱ አልቋል፣ እጅህን ስጥ ሲሉ ነበረ።
ጌትነት፣ ይሄ ማስረግ የሚባለው ነገር እስቲ ምን ማለት ነው? አስርገው አስገብተው እንደዚህ ይባላል። አሁንም
ማስረግ እስጢፋኖስ አዲስ ነገር አይደለም። በቃ almost ምንም ምንድን ነው፣ እኛም እኮ በደህንነት አዋሎም ከሁለቱ ይሰራ ነበር አይደለ? የአዋሎም ጀግንነት እኮ ባሻ የአዋሎም የአድዋ ሰው ናቸው። የትግራይ ህዝብ በኢትዮጵያዊነቱ የሚታማ የሚጠረጠር ህዝብ አይደለም። ከህዝቡ ማህፀን የፈለቁ እነዚህ እንክርዳዶች አሸባሪው ትህነግ አባላት እንጂ የትግራይ ህዝብ ኢትዮጵያዊ ነው። የትግራይ ህዝብ ፍላጎት እኩልነት ነው። የትግራይ ህዝብ ሰርቶ ህይወቱን መቀየር፣ ልጆቹን ማስተማር፣ ከዚህ በፊትም ከአንተ ጋር አውርተናል። እንደ ማንኛውም የኢትዮጵያ ህዝብ ፍላጎቱ መበልጸግ፣ ማደግ፣ ሰላሙን ማረጋገጥ ነው። ነገር ግን እነዚህ አያቶቻቸው አባቶቻቸው ባንዳ ሆነው የጣሊያን ባንዳ የነበሩ፣ የዛን ስልጣን ማጣታቸው በኢትዮጵያዊነታቸው የሚያፍሩ፣ ኢትዮጵያ የምትባለን ሀገር ደግሞ ለመበቀል ባንዳ ስለነበሩ፣ የባንዳ ልጆች ስለነበሩ፣ ከኢትዮጵያ ድል በኋላ በአድዋ ማግስት በማይጨውም የነዚህ አያቶቻቸው አባቶቻቸው ማይጨው ላይ ኢትዮጵያ ስትወር የጦር መሪ ሆነው የመጡ ሰዎች፣ የተዋጉ ሰዎች ናቸው። እነሱ የዛ የዝቅተኝነት የባንዳነት ስሜት ውስጥ ያንን ኢትዮጵያዊነትን ለመውጋት የተነሱ እፉኝቶች ናቸው። የእፉኝት ልጆች ናቸው። የባንዳ ልጆች ናቸው። የበላይነት መሆን ኢትዮጵያን አገሪቷ ብለው የሚጠሩ፣ ኢትዮጵያን መጥራት የማይፈልጉ፣ ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ያሉ፣ በእኔ ዘመን ኢትዮጵያ ስትፈርስ በእኔ እድሜ ማየቴ ደስ ይለናል ብለው በአደባባይ ለመናገር ያላፈሩ፣ ተመልሰው ደግሞ ከኢትዮጵያ ጋር ችግር የለብንም የሚሉ የሰይጣን ቁራጮች ናቸው። ሰይጣን የሚቀና ይመስለኛል።
እንደ ስትራቴጂ ቀድሞ ያስገባል።
ባንዳ ማለት አማራ ሆነው ለቡድኑ የሚሰሩ ሰዎች አሉ። Offline ቅድም እኔ እናንተ እያወራን ነበር። ምንድን ነው ምክንያቱ? እናቀርበዋለን አንድ ቀን። ለ TPLF የሚሰሩ የሽብር ቡድኑ ነጭ ለባሾች የሚታወቁ በስም ዝርዝር፣ እነሱ ለ TPLF የሚሰሩበት ምክንያት እሱ እናያለን። ከዛ ውጭ ምንድን ነው ቀድሞ አስርጎ ማስገባት ስንል፣ ለምሳሌ ቆቦ ሲያዝ ቆቦ ተፈናቀለ ተብሎ ከሚመጣው ልብሱን አውልቆ የትግራይ ኃይል ታጣቂው ልብሱን አውልቆ ስደተኛ መስሎ እቃ ተሸክሞ ይመጣል አብሮ። ሰው እዛው አካባቢ ዘንድ ይገባል፣ ሽብር ይነዛል ማለት ነው። ምን አይነት ሽብር? በጣም ከፍተኛ ኃይል ነው የመጣው ይልሃል። ሁለተኛ በገንዘብ የሚከፈለው አለ። Already የሰለጠነ ነው። TPLF ን ደግሞ ለየት የሚያደርገው እንግዲህ ከዚህ በፊት ወዳጆች ሲያቀርቡት ነበር። የኋላ ደጀን ሁልጊዜ ያለ፣ የኋላ ደጀን ማለት የሚጠብቅህ ከኋላው ነው። TPLF የፊት አብሬ ያሉት ደጋፊ ያሉት ደሴ ላይ የሚኖሩ የራሱ የሆኑ መረጃ የሚያቀርቡት ሁኔታውን አይተው ሰራዊቱን የሚወጉ ደግሞ ሰዎች አሉት። እነሱ ተለይተው በመረጃና ማስረጃ ተለይተው በሕግ ተጠያቂ ሲሆኑ በማንነታቸው ምክንያት ታሰሩ ይለሃል ደግሞ እንደገና መልሰው። እና almost ቆቦ ላይ የሆነው እንደዛ ነው፣ የምታውቀው ነው። ቆቦ ላይ በስደተኛ ስም ከቆቦ 12 ኪሎ ሜትር ውጊያ TPLF ጥቃት ሰንዝሮ ጥቃቱን እየተከላከለ ያለ ይህንን ጥቃት የተከፈተበትን ጥቃት የኢትዮጵያ መከላከያ ሰራዊት፣ የወሎ ፋኖ እንዲሁም የአማራ ልዩ ኃይል ሚሊሻው እየተረባረበ ከኋላ በስደተኛ ስም የገባው ታጣቂ
ተኩስ ከፈተ።
ተኩስ ከፈተ። ምን ሆነ ማለት ነው? ሎጂስቲክሱን ወይም mobilization ኑን አስተጓጎሉት። ፍላጎቱ ምንድን ነው? ይሄ የሽብር ቡድን እዛ ከተማ ላይ ውጊያ እንድትፈጽም፣ civilian እንድትመታ፣ ልክ ሀውዜን ላይ እንዳደረገው። Civilian አይደሉም ተግባራቸው። ስትመታቸው ግን ምን ይሆናሉ? Civilian ይሆናሉ። እና ይሄ አንዱ ስትራቴጂ ነው፣ አንዱ የውጊያ ስትራቴጂ ነው። Hybrid war የምንለው እሱን እናየዋለን።
አሁን ምን ሁኔታ ላይ ይገኛል ጦርነቱ?
እንግዲህ አሁን ያለው ሁኔታ በአጠቃላይ እንግዲህ የኢትዮጵያ መንግስት እስካሁን አንድም አይነት የማጥቃት ትዕዛዝ አልሰጠም። ይሄ አሁን ያለው ምንድን ነው? አሸባሪ ቡድን በገፍ የሰው ኃይል እያቀረበ ነው። በገፍ የሰው ኃይል ያቀርባል። በገፍ የሰው ኃይል ያቀርባል። የሚሞቱት የኢትዮጵያ ልጆች ናቸው።
ለልማት የሚያስፈልጉን ነገ የሚወድመውም አሸባሪ ቡድን የሰሜን እዝን የሀገሪቱን 80% በላይ ትጥቅ የሚጠቀምበት ቡድን የሽብር ቡድኑ አሁን በቅርቡ በእርዳታ ከውጭም አገኘ ውስጥ ለውስጥ። እዚህ ላይ ማንሳት ያለብን እዚሁም በመዋቅሩም በኢትዮጵያ በኩልም መሳሪያ ሲያስተላልፉለት መሳሪያ ሲነግዱ የነበሩ ቡድኖች አሉ። እሱም በትክክል መታየት አለበት። እሱ ትግራይ ላይ ተቀምጦ ከመሀል ሀገር መሳሪያ የሚያቀርብለት፣ በፋኖ ስም ያደራጀው፣ መንገድ ላይ ኬላ ላይ ፍተሻ፣ አንድ ልንገርህ፣ ሸራ ሳይፈታ ፍተሻ 30 ሺህ ብር የሚቀበል፣ ሸራ ደግሞ የጫነው ቲማቲም ነው ይለሃል። ውስጥ ላይ ግን ብር፣ ውስጥ ላይ የጦር መሳሪያ እሱ የነበረበታል። እና ጦርነቱ ዘርፈ ብዙ ነው። በፋኖ ስም ተቀምጦ ገንዘብ ሲያስተላልፍ የነበረ ኃይል ነበር። መሳሪያ ሲነግድ የነበረ። እንግዲህ ይሄ ቡድን TPLF በዓለም ታሪክ ተሰምቶ በማይታወቅ ሁኔታ አሸባሪው ትህነግ መንግስት የነበረ መጀመሪያ ታጣቂ ነው።
ግን ይሄን
የትጥቅ ትግል አካሄድና ወደ ስልጣን በቃ። ይሄ በሌሎች ሀገራትም አሉ። ወደ ስልጣን ከበቃ በኋላ እስጢፋኖስ፣ የሚገርመው በሌላው ዓለም የሌለ ታይቶ ተሰምቶ የማይታወቅ በህዝብ ትግል ሲወርድ እራሱ ቡድኑ ወዴት ነው የገባው? ወደ ጫካ ነው የገባው። ዓለም እንዲህ አይነት ነገር አስተናግዶ አያውቅም።
ግን በፋኖ ስም እንደዚህ ያደረገ የሚለውን ብዙ ሰዎች ለማመን ይቸገራሉ።
ያው ለማመን የሚቸገረው ይሄንን ለማመን የሚቸገረው አጭበርባሪውና ራሱ ሰርጎ የገባው የፖለቲካ ሀሳብ ያለበት እንጂ ያውቀዋል ማን ምን እንደሚያደርግ። ምን አይነት ፋኖች እስጢፋኖስ፣ ወሎ ውስጥ እኮ ቁጥራቸው እስከ 400 ድረስ የሚገመት ፋኖዎች አሉ። ከአሸባሪው ትህነግ ትዕዛዝ የሚቀበሉ፣ በአማራ ስም ፋኖ ነን ብለው ዋና ስራቸው የመከላከያን ትጥቅና ስንቅ ማስተባበል የሆነ፣ ቆቦ ላይ ጦርነቱ ሲደረግ ቆቦ ላይ ቤት ለቤት እየገቡ ውጡ ውጡ፣ ዘንድሮ አትችሉትም፣ ከፍተኛ ኃይል ነው የመጣ ብለው ቤት ለቤት ቆቦን ያስወጡ፣ መጠው ወልዲያ ላይም ወልዲያ ህዝብን ቤት ለቤት እያንኳኩ ውጣ ያሉ፣ መርሳ ላይ፣ ውጫሌ ላይ፣ ደሴ ላይ ሂዱ ውጡ ያሉ ፋኖች አሉ። ይታወቃል፣ ህዝቡ ያውቃቸዋል። ታዲያ ምንድን ነው የማይናገረው ካልክ፣ አንደኛ አድርባይነቱ አለ፣ ሁለተኛ ፍርሃት አለ። ምክንያቱም ይሄ ቡድን አንዳንድ በመንግስታዊ መዋቅር ውስጥ የያዛቸውም ሰዎች አሉት፣ ከስልጣን የተገፉ ሰዎች። እነዚህ ከስልጣን የተገፉ ሰዎች ፋኖ ነው አንደኛ ይለዋል። Yes፣ ፋኖን ማድነቅ ለፋኖ ክብር መስጠት ግዴታ ነው። በነፃ ደሞዝ ሳትቆርጥለት፣ ትጥቅ ስንቅ ሳትሰጠው ለሀገሬ ብሎ እየተዋጋል። በዛ ውስጥ ግን በኮንትሮባንድ መስመር ውስጥ ያሉ አካውንታቸው ላይ in million ብር እከሌ እከሌ አካውንት ላይ ልነግርህ እንችላለን። የተደበቀ ነገር አይደለም። ቆቦ ላይ የገንዘብ ዝውውር ይሰሩ የነበሩት 100,000 ብር ከዚህ ከተላከ ከአዲስ አበባ እነሱ 50,000 ብሩን ይዘው 50,000 ብር ይሰጡ የነበሩት። ይሄ ኃይል በገንዘብ የሚያዘው አለ፣ ባንዳ አለ። ሁልጊዜ ኢትዮጵያ ውስጥ ኢትዮጵያ ሁልጊዜ በታሪኳ የውጭ ወራሪ ብቻ አይደለም ሲጎዳት የኖረው፣ የውጭ ወራሪው ደግሞ ባንዳዎች አሉት። ከባንዳ ባለፈ ደግሞ አጎዳ የሚባል አለ። ባንዳው ለይቶለት ነው ለውጭ የሚለላከው። መንግስት መዋቅር ላይ ሆኖ ያው በገሌ አለች ይባላል ያል ድመት TPLF ስ ቢመጣ እኔ ምን ሆናለሁ የሚል አጎዳ ይሆናል፣ እጥር ላይ የተንጠለጠላለ። እነዚህ ተቀናጅተው ዋጋ እያስከፈሉ ነው ያሉት። ዞሮ ዞሮ አሁን ጦርነቱ ምን ላይ ነው ወደሚለው ስንመጣ አሁን ጦርነቱ የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊት፣ ፋኖ፣ ሚሊሻው፣ መላው የኢትዮጵያ ሕዝብ ከኢትዮጵያ መከላከያ ሰራዊትና ከጸጥታ ኃይሎች ጋር ሆነው የተፈጸመበትን ጥቃት እያመከነ ነው። እንደነገርኩ በተደጋጋሚ የሰው ኃይል በጣም human ወይ ከፍተኛ ሰው ኃይል፣ መነኩሴ የለ፣ አሮጊት የለ፣ ህፃናት የለ፣ አይነ ስውር ሳይቀር በመሪ እያመጣ ያስጨረሰ እያስጨፈጨፈ ነው ያለው። የህፃናትም ይታያሉ። ያለ መንግስታትም just they kept silent፣ ዝም ብለው ነው ያሉት። መንግስት እስካሁን ማጥቃት አልወሰደም። የሚያመጣውን ኃይል እያመከነ
በመንግስት side እንግዲህ ጦርነቱ አልተጀመረም ነው።
አልተጀመረም። In sense ማለት ማጥቃት አልተጀመረም፣ መከላከል ላይ ነው ያለው።
እንግዲህ በትግራይ ኃይል በኩል ደግሞ ሁለት የተለያዩ መግለጫዎች ተሰጥተዋል በቅርብ ቀናት ውስጥ። አንደኛው በጦሩን በሚመሩት ሰው የተሰጠ መግለጫ ነው። ሁለተኛው ደግሞ በቃል አቀባዩ በኩል የተሰጠ መግለጫ ነው። እና እስኪ ምንድን ነው፣ ሁለቱም ደግሞ የተለያየ መንፈስ ያላቸው ናቸው። በጦሩ መሪ በኩል የተገለጸው መግለጫ ትንሽ ተስፋ የለንም የሚል አይነት መንፈስ ያለው ነው። በቃል አቀባዩ በኩል ደግሞ የተገለጸው ገና ወደፊት መሄድ እንችላለን፣ እንዋጋለን፣ እንዲህ እንዲህ አይነት መንፈስ ያለው ነው። እና እንደውም አንዳንድ ሰዎች በቃል አቀባዩ መጥተው መግለጫ የሰጡት በዛ አብዛኛው በተለይ ዲያስፖራ ያለው ኃይል ተስፋ ስለቆረጠ ነው ምናምን የሚል ነገር አለ። እና እስኪ ሁለቱን ነገሮች ጨምቀህ ምን ማለት ይቻላል?
እንግዲህ TPLF የሚታወቅበት አዲስ አይደለም። TPLF genesis ኡን ከጥንት ጀምሮ ብታየው TPLF የሚታወቅበት በፕሮፓጋንዳ ነው የሚታወቀው። እና እነሱ አሁን ስታየው እነሱ በሮቦት የሚዋጉ፣ እንግዲህ የኢትዮጵያ መንግስት ድሮን ያለው፣ ጀት ያለው፣ almost fifth generation የሚባለውን አምስተኛ ትውልድ መሳሪያ የታጠቀው በድሮን ፈጀናቸው፣ እንደዚህ በመድፍ እንዲያደርግናቸው የላቸውም እያልኩ አይደለም። እነሱ የሰሜን ዕዝን የወሰዱትን መሳሪያ ግን የቴክኖሎጂ ብልጫ በኢትዮጵያ መንግስት በኩል እንዳለ ይታወቃልና እና የኢትዮጵያ የሚታወቁት እነሱ የሚታወቁት በፕሮፓጋንዳ ነው።
ልብም አለ።
አንድ ወደ 100 ምናምን ደረሰ እኮ፣ ወደ 128 አካባቢ ክፍለ ጦር ደምስሰዋል። እና አንድ ክፍለ ጦር እስጢፋኖስ 10,000 minimum 10,000 አለው። 128ን በ10,000 ብታባዛው እንግዲህ ቁጥሩ እጅግ ከፍተኛ ነው
እና ወደ ሚሊዮን ይመጣል።
1,280,000። እና እነሱ መደምሰስ ነው፣ ደመሰስ ነው፣ ደመሰስ ነው፣ ደመሰስ ነው። ያው ይሄ ፕሮፓጋንዳ ነው። የኮሚካል አሊ የሚባል የአንድ የኢራቅ የባዝ ፓርቲ የሳዳም ሁሴን የ communication ምንድን ነው የህዝብ ግን ፕሮፓጋንዳ ሰው ነበር እና አሊ ነው ስሙን።
በሳዳም
በኋላ ነው እዚህ ሚዲያዎች comical አሉት፣ ቀልደኛው አሉት። እና የአሜሪካ መራሹ ጥምር ጦር ባግዳድን ተቆጣጥሮ፣ ሙሉ አካባቢውን ተቆጣጥሮ መድፍ ሲተኮስ መግለጫ ሲሰጥ ጠረጴዛው ሲንቀጠቀጥ ይታያል ቀረጻ ካሜራ ላይ። አሊ ግን ምን ይል ነበር? የኢራቅ ጠላቶችን
ምድረገጽ
ከኢራቅ ድንበር አውጥተን እያሳደድናቸው ነው ይል ነበር። እና ጌታቸው ረዳ more or less እየተጫወተ ያለው የኮሚካል አሊን፣ የዚህ የሂትለር propagandist የጎብልስን ጥናታቸውም እሱ ነው። ትምክህትም ነው። Normally አይጠቅምም፣ ትምክህትም ነው። እነሱ ገዳይ፣ ሌላው የኢትዮጵያ ሕዝብ ግን ጀግንነት የሌለው ሟች ተሸናፊ አድርጎ ይሄ ትምክህት ይሄ chauvinist እሳቤም ነው የገደላቸው። እና ምንድን ነው ያዲያቆነ ሰይጣን ሳያቀስ ሳይለቅም ስለ ይሄ ውሸት ተጣብቷቸው እነሱ ሲዋሹ እውነታቸውን ነው የሚመስላቸው። የእነሱን ውሸት ደግሞ ተቀብሎ የሚያራግባለና እዚህ ደግሞ በአማራ ክልል ውስጥ ደግሞ በስም የሚታወቁ የእነሱ ደግሞ ተለላኪዎች አሉ። የክልሉ ሆስፒታሎች በሙሉ በቁስለኛ ተጥለቅልቀው ክልሉ ውስጥ ሕክምና ተቋርጧል የሚሉ አሉ። የአማራ ክልል መንግስት ግራ ስለሚገባኝ ነው። እነዚህ የሚታወቁ አድራሻ ያላቸውን ሰዎች በህግ ፊት መዋል አለመቻሉ ይገርመኛል። አንዳንዴ ቅድም ያልኩ አጎዳም ስላለበት አድርባይም ስላለበት ነው። እና ዞሮ ዞሮ የኢትዮጵያ መንግስት አሁን ባለበት ሁኔታ ጦርነቱን እየተከላከለ ነው። ጌታቸው ረዳ እንደሆነ እንዲያው እስከዛ ድረስ ህይወት ከሰጠው መድፍ እየተተኮሰ ጠረጴዛውም እየተነቃነቀ ቢሆን ወደፊት እየገፋን ነው ማለቱ አይቀርምና።
ጀነራሉስ?
ጀነራል ታደሰ ሽሬን ይዘውታል ብሎ እንደገና ተመልሶ አዲያቦን ይዘናል አሉ። እንግዲህ ተከዜ መልስ ሽሬ እዛ ተይዟል ብሎ መግለጫ ሰጥቶ ከጀርባ ተመልሰን ይዘነዋል የሚል እና የጀነራሉ መግለጫ ያው እንግዲህ አንድ ጸሐፊ ነበሩ። ጸሐፊውን እንደረሷቸው ይመስለኛል። አልሞትኩም ብዬ አልዋሽም ብለው ጻፉና ሞትኩ ብለህ ሽንፈትህን ተቀብለህ surrender አድርገህ እስከ ዛሬ ላጎሳቆልከው እስከ ዛሬ የበደልከውን የትግራይን ህዝብ ይቅርታ ጠይቀህ እጅ መስጠት እየተቻለ ይህ እንግዲህ ትምክህቱ የተጣባቸው ውሸት ነው። እና ጀነራል ታደሰ ወረደ አዳዲስ መዝሙርም አምጥተዋል። አሁን የአማራ ህዝብ ወዳጃችን ነው፣ ጦርነቱ አይመለከትህም፣ ወንድም የሆነው የአማራ ህዝብ yes የአማራ ህዝብ፣ የአፋር ህዝብ፣ የሶማሌ ህዝብ፣ መላ የኢትዮጵያ ህዝብ የትግራይ ህዝብ ወንድም ነው። የትግራይ ህዝብም የመላው የኢትዮጵያ ህዝብ ወንድም ነው። በአንድ ሀገር ውስጥ፣ በአንድ ሰንደቅ ውስጥ፣ በአንድ መንግስት ውስጥ ያለን ህዝቦች ናቸው። አስቀድሜ እንደነገርኩህ የባንዳ ልጆች እፉኝት የሆኑ እነሱ ያመጡበት መከራ ነው። የትግራይ ህዝብ እነዚህ በቃችሁ የሚልበት ወቅቱ አሁን ነው። በቃችሁ እንዳይል የያዙት አሳሪ እጁን ያሰሩታሉ። እጁን ታስሮ ነው የትግራይ ህዝብ ያለው። ይህንን ተረድተን ሁሉም ሰው ይህንን ተረድቶ ከትግራይ ህዝብ ጎን መቆም አለበት። እውነት ነው፣ የአማራ ህዝብ የትግራይ ህዝብ ወንድም ነው። ከማንም በላይ ወንድሙ ነው። የአፋር ህዝብ የትግራይ ህዝብ ወንድም ነው። የኦሮሞ ህዝብ የትግራይ ህዝብ ወንድም ነው። ደቡብ፣ ሶማሌው፣ ከምባታው፣ ሀዲያው፣ ሐመሩ፣ ጸማይ ሁሉም በአንድ ለሀገሩ ብሎ በአንድ ጉድጓድ የተቀበረ፣ ከመላው ኢትዮጵያ የተውጣጡ ልጆቹ የትግራይ ህዝብ ተወረረ ብለው በጦርነቱ ወደ በአንድ ጉድጓድ የተቀበሩለት፣ ይህንን ሲጠብቀው የነበሩ ከነዛችው ትንሽ ገንዘብ ነው የሚያገኘው የኢትዮጵያ መከላከያ ሰራዊት፣ the least paid የሚባለው አነስተኛም ክፍያ ከሆነ ከዛቸውም ከጉሮሮ ቀንሶ ትምህርት ቤት የሰራለት፣ መንገድ የሰራለት፣ ጤና ጣቢያ የሰራለት፣ ወንድሜ ነው የእኔው ወገን ነው ብሎ አግብቶ ተዋልዶ ትዳር መስርቶ የኖረውን፣ ከ20 ዓመት በላይ በቀበሮ ጉድጓድ ውስጥ ሆኖ የጠበቀውን ህዝብ በግፍ ያረዱ፣ በግፍ የጨፈጨፉ፣ አስክሬኑ ላይ የዘፈኑ፣ ደጋግሜ የምነግርህ በአንድ ሀገር ውስጥ ስለምንኖር፣ በአንድ ባንዲራ፣ በአንድ ሰንደቅ ውስጥ ስለምንኖር የማይነገሩ ግፎችን የፈጸሙ እነሱ እንጂ ይሄ ስራ ሲወገድ የትግራይ ህዝብ እውነት ነው ወንድም ነው። ግን ምን ይለዋል ለትግራይ ህዝብ? እኔ ከሌለሁ ሊያጠፉህ ነው ይለዋል። ሊከቡህ ነው፣ ከበውሃል፣ እንደ blockade ነህ፣ siege ተደርገሃል፣ መድኃኒት ከለከለህ፣ ሊያጠፋህ ነው ይለዋል። Which is ይሄ የነበሩበት ነው እና ታደሰ ወረደም የሰጠው፣ ጌታቸው ረዳም የሰጠው የድርጅቱ መገለጫዎች ናቸው።
ቅድም ጌትነት ስለ ፊት ደጀን ስለሚለው ነገር ስታነሳ ነበርና ጀነራሉ መግለጫ ሲሰጡ በዚህ በደቡብ በወልዲያ በምናምን ግንባር አንድ፣ ከዛ በዚህ በአበርገለ፣ በወልቃይትና በሁመራም በኤርትራም በዚህም በዳሎል አካባቢም በአምስት በስድስት ግንባር ተከበናል እና ጦርነቱን እያካሄድን ያለ ነው በጣም ከግዙፍ ኃይል ጋር ነው፣ ከአቅማችን በላይ ነው የሚል አይነት መግለጫ ነው ጀነራሉ የሰጡት። ግን ነጥለው በተለይ የዚህ ከአማራው ልዩ ኃይልና ፋኖን ሲያገኙ ይለቃሉ ሁሉ እያሉ የሚዲያ ፕሮፓጋንዳ የሚሰሩ እንግዲህ በአማራ ስምም ያሉ በኢትዮጵያዊነት ስምም ያሉ ሰዎች አሉና ስለ እነሱስ ምን ማለት ይቻላል?
እንግዲህ ስለ እነሱ ምንም ማለት አይቻልም። ያለንበት ዘመን ጦርነት ከ conventional ከመደበኛ ጦርነት ሁለት military በተጻራሪ ጎን፣ አንዱ በዛ አንዱ በዚህ ጎን ሆነው ከሚዋጉበት ዘመን እሱ አድጎ ወደ psychological warfare ገብተናል። የስነ ልቦና ጦርነት የሚባለው non-state actor የምንላቸው የተባበሩት መንግስታት ድርጅትም በለው፣ የአፍሪካ ህብረት፣ ኢጋድ በለው፣ በተለያየ በመንግስታዊ ያልሆነ ድርጅት ስም የተሰማሩ ድርጅቶች፣ በጋዜጠኝነት ስም ያሉ፣ በሚዲያ ተቋም ስም ያሉ የተለያዩ አካላት የኃይል ሚዛን ምንድን ነው interest ኣቸውን ለ TPLF ወግነው የሚዋጉበት ጦርነቱን የሚያካሂዱበት ነው። እና የተለያዩ ሚዲያዎች አይ እንዲያውም እነ ኢትዮ 360 የሚባል፣ of course ስለ ኢትዮ 360 አጀንዳ አድርጎ ማውራት በራሱ ማነስ ነው። ያው የድምፂ ወያኔ በአማርኛ በለው ወይ የትግራይ ቴሌቪዥን በአማርኛ ነው ኢትዮ 360። ለምን ይሄ ሆነ? መነሻቸው ምንድን ነው? እሱ ከገንዘብም ባለፈ የራሱ ደግሞ political ምክንያት አላቸው እና ይህንን የሚሉት ከዛ ምን እያለ ነው? የአሸባሪ ቡድን ምን እያለ ነው? የአማራ ልዩ ኃይልና አማራ ፋኖ ስናገኝ እንለቃለን ብሏል አይደለ? ተቀናጅተው ነው የሚሰሩት። ይሄ ሚዲያ ደግሞ ምን ይመጣል? ተመሳሳይ የእነሱ ሚዲያ በአማርኛ የሚነገር ሰው፣ ያንተ ወገን ነኝ የሚልክ ሰው፣ ባንዳው ባንዳ ነበር እኮ። ኢትዮጵያ በታሪክ በዘመኗ እኮ ከባንዳ ጋር ስትዋጋ ነው የኖረችው። ይሄ ባንዳ ደግሞ ምን ይላል? ግንባር ላይ እኮ የአማራ ልዩ ኃይልና ፋኖ እንደሚዋጉ ሲያውቁ ትተው ነው የሚሄዱ የሚል መግለጫ ይሰጣል። ትናንት ግን ጌታቸው ረዳ ምን አለ? የአማራ ልዩ ኃይልም ይሁን ፋኖ ሊዋጋን ከመጣ ግንባሩ ጥይት አይመርጥም፣ በግንባሩ እናስገባበታለን ሲል ነበር። አንዳንዴ ደግሞ ሳይናበቡ ይቀሩና እና ይሄ የውጊያው አካል ነው። ለምን እንዲህ ያሉ ዘገቡ? አማራዎች ናቸው እኮ የሚታወቁ ናቸው። እሱ ሌላ politically ትርጉም ስላለው ጊዜው ሲደርስ እንነጋገርበታለን፣ ወቅታዊ ስላልሆነ።
እንግዲህ ድርድሩን እንቀበላለን ተብሏል። በአፍሪካ ህብረት የሚካሄደውን እንግዲህ በሚዲያም በምንም እንደዚህ official አይደለም ነው የሚሉ ጭቅጭቆች እንዳሉ ሆነው አሁን የኢትዮጵያ መንግስትም ያ አቋም ነበረው። አሁን የትግራይ ኃይሎችም ይህንን ነገር ሲያነሱ እየሰማን ነው እና የሚሳካ ይመስላል?
እኔ ድርድሩ አይሳካም ብዬ ነው የምወስደው። አይሳካም የምልህ ድርድር በራሱ ትርጉም አለው። Step ኦች አሉት። ይቅርታ፣ step ኦች ስልህ እንዲሁ በትንሹ ድርድር ሶስት step አለው። የመጀመሪያ step ኡ ተደራዳሪዎች ፍላጎታቸውን ይለያሉ፣ bargaining ኣቸውን። ህወሓት ይህንን ነው የምፈልገው ይላል። ሁለተኛ መርሳት የሌለብን ህወሓት ራሱን እንደ ተደራዳሪ ቡድን ራሱን as an independent ትግራይ government ምናምን ይላል። አሸባሪ ቡድን ነው። ይሄ አሸባሪ ቡድን ስለሆነ የኢትዮጵያ መንግስት ነገ እኮ መላ ትግራይንም ተቆጣጥሮ ከአሸባሪ ቡድኑ ጋር ውይይት ሊያደርግ ይችላል። ምክንያቱም ሁሉም ነገር የሚያበቃው፣ ሁሉም በዓለማችን ላይ ጦርነት ፍጻሜ የሚያገኘው በድርድር ነው። የአሜሪካ መንግስት የምታውቀው ነው እስጢፋኖስ፣ ጃፓንን ሙሉ ለሙሉ ከያዘ በኋላ ድርድር አድርጓል። Upper hand ኡን ማነው የበላይነቱን የሚይዘው የሚለው እሱ ሌላ ጉዳይ ሆኖ ድርድር የመጀመሪያ የተደራዳሪ ወገኖች ፍላጎታቸውን ይለያሉ ነው። ሁለተኛው እነዚህ ተደራዳሪ ወገኖች ፍላጎታቸውን ከለዩ በኋላ በተደራዳሪዎቻቸው አማካኝነት ወደ ድርድሩ ወደ ጠረጴዛ ይመጣሉ ነው second step፣ ሁለተኛው ደረጃ። ሶስተኛው ስምምነታቸውን write up ያደርጋሉ፣ ይጽፋሉ፣ ወደ ተግባር ይሄዳሉ ነው። በዚህ ሂደት የኢትዮጵያ መንግስት የሚፈልገው አለ። የኢትዮጵያ መንግስት ምንም ጥርጥር የሌለው አንድ ህገ መንግስቱ እንዲከበር ይፈልጋል። የኢትዮጵያ መንግስት ምን ማለት ነው? ህገ መንግስቱ እንዲከበር ይፈልጋል ማለት የፌዴራል መንግስት ተብለው የተለዩ ስልጣኖች ሳይቆራረጡ እንዲተገበር ይፈልጋል። የውጭ ግንኙነትን መምራት ስልጣን የማን ነው? ፌዴራል መንግስት ነው። አንድ ሀገር ውስጥ በየትኛውም ዓለም ላይ ያለው አንድ የመከላከያ ሰራዊት ነው። ይሄ በፌዴራል መንግስቱ እንዲከበር ይፈልጋል፣ ህገ መንግስቱ ያስቀምጣቸው። በሶስተኛ ደረጃ የፌዴራል መንግስት የገነባቸው አንድ ወይም ከአንድ በላይ ክልል ተጠቃሚ የሚያደርጉ መሰረተ ልማቶች፣ ዩኒቨርሲቲዎች፣ ግድብ ማመንጫዎች፣ አገልግሎት ተቋማት፣ የፌዴራል ተቋማትን የፌዴራል መንግስት መጠበቅ አለበት። እሱ እንዲሆን ይፈልጋል። ህገ መንግስቱ እንዲከበር ይፈልጋል። አንድ ሁለተኛ የኢትዮጵያ የግዛት አንድነትና ሉዓላዊነት እንዲደፈር አይፈለግም። የሽብር ቡድኑ በከፈተው መሰናክል ምክንያት ለመቆጣጠር የአየር ግዛቱን ለመጠበቅ ችግር በመፍጠሩ ምክንያት እንግዲህ አይተሃል፣ የኢትዮጵያ ሉዓላዊነት ተጥሶ መሳሪያ ሁሉ እስኪቀርብ ድረስ ደርሷል። እሱን የኢትዮጵያ መንግስት እንዲሆን አይፈቅድም። በሶስተኛ ደረጃ ምን ይፈልጋል የኢትዮጵያ መንግስት? በሶስተኛ ደረጃ ተግባራት በሙሉ የመንግስት ግዴታዎችን ማቅረብ ይፈልጋል። ቴሌ ማቅረብ ይፈልጋል ለህዝቡ፣ የባንክ አገልግሎት መስጠት፣ የመሰረተ ልማቶችን እነዚህን ማድረግ ይፈልጋል። ከሽብር ቡድኑ በኩልስ ምን ይፈለጋል ስትል የሽብር ቡድኑ የመጀመሪያ ነገር የሚፈልገው አንድ የበላይነት መሆን፣ የበላይ መሆን ከዘፍጥረቱ ጀምሮ ይሄ ነው። ሁለተኛ አሁን ብዙ ጊዜ የአሸባሪው ትህነግ ህገ መንግስቱ ተጥሷል ምናምን ይልሃል። የጣሰው ማን ነው? ራሱ ነው፣ ቡድኑ ነው የጣሰው። የውጭ ግንኙነት እየመራ የውጭ ግንኙነት government of ትግራይ እያለ አሁን ያ ነው ትግራይ government regional የሚለው ቀርቷል። Regional የሚለውንስ ቢሆን regional government of ትግራይስ የሚል ቢሆን የውጭ ግንኙነት መስራት ይችላል? አይችልም። መከላከያ ማደራጀት ይችላል? ካንት። የፌዴራል ግድቦችን የተከዜ ግድብ በለው በዛ ውስጥ ያሉ ዩኒቨርሲቲዎችን የመሰረተ ልማቶችን እንዳይጠብቁ እሱን አድርጓል። ስለዚህ ድርድሩ የማይሳካው ከዘፍጥረቱ ጀምሮ የአሸባሪው ትህነግ የበላይ መሆን እንጂ እኩል መሆን አይፈልግም። የበላይ ለመሆን እንግዲህ ጦርነቱ ቅኝ ግዛት ነው ማለት ነው። አይ በቃ የበላይ ይሁኑ በቃ ፈቅደንላቸዋል ከሆንክ እሱ ልትስማማ ትችላል። ሌላ ይስማማሉ። እሱንማ የኢትዮጵያ ሕዝብ የታገለው ያን ያህል መስዋዕትነት የከፈለው።
ስለዚህ በዚህ ምክንያት ጦርነቱ ድርድሩ አይሳካም።
ድርድሩ አይሳካም።
ሰሞኑን ደግሞ ተደጋጋሚ የአየር ጥቃቶች ተደርገዋል በመቀሌም በሌሎች አካባቢዎችም እና ሁል ጊዜ ሲቪሎች ተጎዱ ነው የሚባለው።
የጦርነት የፕሮፓጋንዲስቶች ባህሪ ነው። የኢትዮጵያ መንግስት ምን ብለዋል? ከአሸባሪው ትህነግ ከጦር ካምፖች ጥቃቶች የሚፈጸሙት የአሸባሪው ትህነግ በተከታታይ Human web ከፍተኛ የሰው ኃይል እያቀረበ ነው። ስለዚህ የወታደራዊ አቅሞችን ማዳከም መቻል አለብህ። ወታደራዊ አቅሞች የሚባሉት የሽብር ቡድኑ የትጥቅ ማዕከላት፣ የ communication የፕሮፓጋንዳ ማዕከላት ዘንድ ከዛ ባለፈ ትጥቅና ስንቅ ያከማቸባቸው ዲፖዎች፣ የስልጠና ማዕከላት እነሱ ይመታሉ።
Communication፣
የኢትዮጵያ መንግስት ምን ብሏል? ከነዛ አካባቢ ሲቪሉ እንዲርቅ የሚል መግለጫ አውጥቷል። አሁን ምን እያደረገ ነው አሸባሪው ትህነግ? ይህንን ሲያቅ ወደ ቤተ እምነቶች አካባቢ ትጥቅና ስንቅ፣ ዩኒቨርሲቲዎች ላይ ስንቅና ትጥቅ ማከማቻ እያደረጋቸው ነው። Shield መጠለያ እያደረገ። የታደሰ ወረደን እኮ interview ካዳመጥከው ቅዳሴ ይሰማል። አድማጭ ተመልካቾቻችን በደንብ ሰምተውታል። ቅዳሴ አለ። እየተከናወነ ያለው የት ነው ማለት ነው? እምነት ተቋማት ውስጥ ነው። ይህንን እንግዲህ ህዝቡም ሌላውም ሰው የእምነት ተቋማት መገልገያ አታድርግብን ማለት ነው። ጨጭሆ መድኃኒዓለም እኮ የትጥቅና ስንቅ ማከማቻ አድርገውት ነበር። እዚህ ንፋስ መውጫ ወጣ ስትል ቤተ ክርስቲያን እና ቆቦ ላይ መስጂድ ውስጥ ነበር ትጥቅና ስንቅ ያከማቸው ነበር። ይዘፍኑ ይደንሱ የነበሩት፣ even ሌሎች ያልተገቡ ለእምነት ተቋማት ያልተገቡ ነገሮችን ያደርጉት። So ዩኒቨርሲቲዎች ተመቱ ለተባለው ዩኒቨርሲቲዎች አልተመቱም። ሁለተኛ ድሮን ድንጋይ አይደለም እኮ የሚወረውረው፣ ሚሳይል ነው የሚወረውረው። እና ዩኒቨርሲቲዎች ተመቱ ብሎ የሆነ ሸራ አላየሁም። መቀሌ ዩኒቨርሲቲ ሸራ። አንደኛ ቴክኖሎጂው ድንጋይ የሚወረውር ድሮን የለንም። Surveillance የሚሰራ፣ የእንቅስቃሴዎችን የሚከታተል፣ almost ያው አይን ያለው በለው ካሜራ ያለው ድሮኖች አሉ። Movement ኦችን የሚከታተል አለ። ሚሳይል የተሸከመ ድሮን አለ። ሁለቱንም ያለው አለ እና ድንጋይ የሚወረውር የለም። ይሄ ተመታ። ይሄ የሽብር ቡድኑ መለያ ነው። ሀውዜን ላይ civilian ን አስጨፍጭፎ ያን ያደረገበት አለ። ነገ የሽብር ቡድኑ ይህንን ተመሳሳይ ሊያደርግ እንደሚችል እሱም በኋላ አንድ የመጨረሻ ጥያቄያችን ላይ እናየዋለን።
ሁለት ሶስት ነገሮችን አንድ ላይ አድርገን እና እያጠቃልልን እንምጣ። አንደኛ እንግዲህ ሰሞኑን ጠቅላይ ሚኒስትሩ ሁለት ቦታ ጉዞ አድርጓል። አንደኛው ወደ ኬንያ ነው፣ አንደኛው ወደ ጅቡቲ ነው። ወደ ጅቡቲ የሄዱት ከሽልማት ነው። በዚህ በ Islamic finance ዙሪያ ላበረከቱት አስተዋጽኦ ሽልማት ተሰጥቷቸዋል። እውነትም በዚህ ሀገር በተለይ ከእስልምና እምነት ተከታዮች ለብዙ ጊዜ ሲጠይቁ የነበረው የዚህ እንግዲህ የ Islamic banking እንትኖች ተፈቅደዋል። እሱ መነሻ ያደረገ ሽልማት ይመስለኛል። አንድ ሁለተኛ ወደ ኬንያም ለአምስተኛው የኬንያ ፕሬዚዳንት ዊሊያም ሩቶ በዓለ ሲመት ሄደው ተገኝተው ነበር እና ከሱ ጋር ተገናኝቶ ደግሞ እንግዲህ የ TPLF ሰዎች በተደጋጋሚ ሲጠይቁ የነበረው የኡሁሩ ኬንያታ ያሸማግሉን የሚል ነገር ነው እና ኡሁሩ ማናቸው አዲሱ ፕሬዚዳንት ዊሊያም እሳቸውን ለኢትዮጵያና ለዚህ ለታላላቅ ሐይቆች አካባቢ ልዩ መልእክተኛ አድርገው እንደሾሙ ተናግረዋል። እሱን ደግሞ የአውሮፓ ህብረት፣ የአሜሪካ አድንቀውታል። እና ምንድን ነው እዚህ ውስጥ ያለው ነገር?
ጥሩ ነው። ምንም መጀመሪያ እንዳልከው የጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ወደ ጅቡቲ ጉዞ አድርገዋል። እንዲያው አጠቃላይ ለ Islamic ባንክ ብቻ ባደረጉት አስተዋጽኦ አይደለም ሽልማቱን እስከገባኝ ድረስ በፋይናንስ ሴክተሩ፣ በተለይ ለውጡን ተከትሎ በፋይናንስ ሴክተሩ ላለው reform specially በ Islamic banking አንተ ባነሳው እውቅና አግኝተዋል። ይህ እውቅና ደግሞ ጥሩ ነው። እውቅና የሚያገኙት እሳቸው ብቻ አይደለም፣ እንደ ሀገር ነው እውቅና የሚሰጠው። Figurehead ናቸው እሳቸው፣ representative ናቸው። በሁለተኛ ደረጃ ለዊልያም ሩቶ በዓለ ሲመት ተገኝተዋል። ምንም ችግር የለውም። ዊልያም ሩቶ ሹሜያቸዋለሁኝ ለዚህ ለታላላቅ ሐይቆች አካባቢና ለኢትዮጵያ ተደራዳሪ አርጌ ሰይሜያቸዋለሁ ማለታቸው መሰየም ይችላል ማንም ሰው። ምንም ይሄ ትልቁ ነገር የኢትዮጵያ መንግስት by the way ይሄ መንግስት ብቻ አይደለም። በታሪክ የኢትዮጵያ መንግስታት ለተቋማት ታማኝ ናቸው። አፄ ኃይለስላሴ League of Nation ሲመሰረት አባል ነበሩ። መጨረሻ ለ League of Nation ታማኝ ሆነው አቤት ብለው ሄደዋል። ተቋማት ምን ምላሽ ሰጧቸው ሌላ ጉዳይ ነው። ክህደት ነበር መልሱ። አፍሪካ OAU የአፍሪካ አንድነት ድርጅት፣ አሁን ደግሞ የአፍሪካ ህብረት ሲመሰረት የኢትዮጵያ ሚና የሚታወቅ ነው። ስለዚህ የኢትዮጵያ መንግስት በተደጋጋሚ በተደጋጋሚ አንስቷል። በአፍሪካ ህብረት ጥላ ውስጥ ለአፍሪካ ችግሮች አፍሪካዊ መፍትሄ ያስፈልጋል በሚል ማዕቀፍ በአፍሪካ ውስጥ ድርድሩ እንዲካሄድ ይፈልጋል። የአፍሪካ ህብረት ኡሁሩ ኬንያታን እፈልጋለሁ ካለ የአፍሪካ ህብረት እንደ ተጨማሪነት እኔ ድርድር በማደርግበት ጊዜ እንዲረዱኝ እከሌን እፈልጋለሁ ካለ እሱ የህብረቱ ፍላጎት ነው።
ነገር ግን ኡሁሩ ኬንያታ እንደዚህ ሹሚያቸዋለሁኝ ስላለ እሱ መሿሿም ይችላሉ። እኛ አሁን የኢትዮጵያ መንግስት ምንም ለውጥ ያመጣሉ አሁን ያመጣሉ ያመጡ የሚለውን እንተው፣ እሱ personal የሆነ ጉዳይ ነው።
ለውጥ ያመጣሉ የእሳቸው
ነገር ግን በማዕቀፍ መርህ ነው የምትወስደው። At a policy level የኢትዮጵያ መንግስት ምን ብሏል? ድርድር የሚካሄደው በአፍሪካ ህብረት ጥላ ውስጥ ነው ብሏል። የአፍሪካ ህብረት ተደራዳሪ አድርጎ ለምሳሌ የሾማቸው አሉ። የቀድሞ የናይጄሪያ ፕሬዚደንት የነበሩት ኦሉሴጉን ኦባሳንጆ። የአፍሪካ ህብረት ነው ኦሉሴጉን ኦባሳንጆን አንስቼ እከሌን ሹሜያለሁኝ ካለ እሱ የህብረቱ ጉዳይ ነው፣ የህብረቱ ጣጣ ነው። ነገር ግን ኡሁሩ ኬንያታ መጥተው ያደራድራሉ ወይ በኢትዮጵያ ደረጃ አሁን ለውጥ ያመጣሉ ወይ ካልከኝ ከ policy framework ኡ ውጭ ነው። እንዲህ አይነት ነገር የለም። መሿሿም ግን ይችላሉ። የኡሁሩ ኬንያታን እንዲሁ አሁን just mockery ቀልድም እንዳይሆን እንጂ የትግራይ ክልላዊ መንግስት አስተዳዳሪ አድርጌ ሹሜያቸዋለሁ ማለትም ይቻላል። ምንድን ነው፣ መብቱ ነው።
መሬት ላይ ለውጥ
መሬት ላይ ግን ለውጥ አያመጣም። የአፍሪካ ህብረት ግን no፣ ኡሁሩ ኬንያታን በተደራቢነት ቢኖሩ ድርድሩን ያግዙኛል የሚል ከሆነ የኢትዮጵያ መንግስት ችግር ያለበት አይመስለኝም። ፖሊሲ ስለሆነ።
የነ አውሮፓ የነ አሜሪካ፣ እንግዲህ የአውሮፓ ህብረትም በጣም እያደነቁት ነው። በተለይ አሁን
Part of hybrid war ነው። Hybrid war ስልህ non state actor ኦች አሉ። አሁን የሚጠበቁ፣ በቀጣይ የሚጠበቁ፣ ወደ መጨረሻ እየሄድን ስለሆነ፣ በቀጣይ የሚጠበቁ CNN ብለው የአውሮፓ ህብረት፣ IMF፣ World Bank፣ አሜሪካ፣ እንግሊዝ ማዕቀብ ጥለናል ማለታቸው እንድጠብቅ እስጢፋኖስ። አድማጭ ተመልካቾቻችን ኢትዮጵያ ላይ ማዕቀብ ጥለናል፣ የጉዞ ማዕቀብ ጥለናል፣ እንደዚህ እንደዚህ አይነት እርዳታ cut አድርገናል የሚል ይጠበቃል።
ተጀምሯል።
በ CNN በለው በአልጀዚራ፣ ሮይተርስ፣ እነዚህ non state actor ኦች በሙሉ የሆኑት አጠቃላይ ኢትዮጵያን ወደ ማጥልሸት መሄዳቸው አይቀርም። ከዛ ባለፈ ደግሞ ትግራይ ውስጥ blockade ተፈጸመበት። እነዚህ World Food Program የምትላቸው፣ ዩኒሴፍ የምትለው ክትባት ማድረስ አልቻልኩም፣ World Food Program የምትለው ደግሞ እርዳታ ማቅረብ አልቻልኩም በጦርነቱ ምክንያት፣ ይህን ያህል ሚሊዮን የትግራይ ህዝብ በረሃብ ሊሞት ነው ይልሃል። አማራ ውስጥ በጦርነቱ ምክንያት የተፈናቀለ እንዲሁም በድርቅ ምክንያት 8 ሚሊዮን ህዝብ በላይ እርዳታ እየጠበቀ ያለ፣ ህይወቱን በዕለት በሚሰጠው በዕለት ደራሽ እየገፋ ያለ 8 ሚሊዮን በላይ አማራ አለ። አፋር ውስጥ almost ከ1 ሚሊዮን በላይ የአፋር ህዝብ አለ። ኦሮሚያ ውስጥ እዚህ ቦረናን ይዘህ ከ4 ሚሊዮን በላይ፣
ኮንሶ።
ኮንሶ፣ ደቡብ ውስጥም almost ወደ 2 ሚሊዮን አካባቢ፣ ሶማሌ ውስጥ ከ3 ሚሊዮን በላይ በእርዳታ። ስለ እነሱ አንድ ቀን ሲነሳ ሰምተን አናውቅም። የሚነሳው ማን ነው? የትግራይ blockade አለ፣ ትግራይ siege ሆነ፣ አሁን በጦርነቱ ምክንያት ነዳጅ ስለሌለኝ መድኃኒት ማቅረብ አልቻልኩም የሚል ተከታታይ ዘመቻ ይነሳል። እዚህ እየገደሏቸው ነው፣ የትግራይ ህዝብ በማንነቱ ምክንያት በየከተሞች እየታሰሩ ነው የሚል ይጠበቃል። ይሄ የተቀናጀ ነው። Hybrid war የምልህ የጦርነት መልኮቹ non state actor ኦች፣ ይሄ መንግስታዊ ተቋም ያልሆኑ ግን የመንግስታትን ፍላጎት የሚፈጽሙ እነሱ ጥረት ያደርጋሉ። አንዳንድ ሀገራት ምናልባት ኤምባሲም ዘግተናል ሊሉ እንደሚችሉ መጠበቅ መቻል አለብን። ከማዕቀብ ባለፈ እንደ ሌላው የሚጠበቀው ምንድን ነው? አገር ውስጥ የብሔር ግጭት ለማስነሳት ሙከራዎች አሉ። አሁን የምታያቸው ታደሰ ወረደ የሚያቀርበው አለ። መንግስትን አስገድደን ወደ ድርድር ለማቅረብ ከኦነግ ሸኔ ጋራ በጋራ እየሰራን ነው። ኦነግ ሸኔ የሚያደርገው ምንድን ነው? ንጹህ civilian ን መጨፍጨፍ ነው። ብዙዎቹ እያየህ ነው። አንገር ጉትን አካባቢ ለዚህ ለቡሬ ለጎጃም ቅርብ የሆነች አንድ ኦሮሚያ ውስጥ አንድ ከተማ እሷን በቁጥጥር ውስጥ ውሏል። በኦነግ ሸኔ ቁጥጥር ውስጥ አልዋ፣ civilian አደጋ ውስጥ ናቸው፣ ሊጨፈጨፉ ነው የሚል በተደጋጋሚ አማራ የሆኑ የአማራ ጭምብል የለበሱ የምታውቃቸው ነገር ግን የ TPLF ተላላኪዎች ሁሉ መረጃ ከዛ እየተቀበሉ እሱን ለምንድን ነው ይሄንን የሚጽፉት? ለምንድን ነው ይሄንን የሚያራግቡት? ይሄው መንግስት እየተነገረው በተደጋጋሚ እየነገር ነው አስጨፈጨፈ የሚል፣ ኦነግ ሸኔ ከኛ ጋር ነው የሚሰራው ላለው ለታደሰ ወረደ ግን እርግማን አያወርዱም። So ይሄንን የሃይማኖት ግጭት ይጠበቃል፣ የብሔር ግጭት ይጠበቃል። አሁን በቀጣይ መቼ የሚለውን ነው የማናውቀው። So ኦነግ ሸኔ በንጹሐን ላይ፣ በንጹሐን ዜጎች በተለይም በአማራ ላይ ጥቃት መፈጸሙ አይቀርም። የታደሰ ወረደ ንግግር በደንብ ማዳመጥ ነው። የጉምዝ ታጣቂ ቤኒሻንጉል ውስጥ መተከል እንደን እዛ አካባቢ ጥቃት መፈጸሙ አይቀርም። ደቡብም በዚህ ወደ ሀረር ወደ ድሬዳዋ የሃይማኖት ግጭት ለማስነሳት ጥረት መኖሩ አይቀርም። So በዚህ ሂደት ኢትዮጵያ ውስጥ የተከፈተው ጦርነት በአሸባሪው ህወሓትና በፌዴራል መንግስቱ መካከል ብቻ አይደለም። አሸባሪው ድርጅት የውጭ የኢትዮጵያ ደመኛ ጠላቶች ተለላኪ ነው። ይሄ ተለላኪ ለመሆኑ የኢትዮጵያ የግዛት ተጥሶ እርምጃ የተወሰደበት ዓለም ያውቃል እኮ። በዚህ ጉዳይ መግለጫ አልወጣም። እሱን መውሰድ አለብን። ቅድምም እንደነገርኩ ስለ ትግራይ ህዝብ ይነሳል። የኤርትራ ሰራዊት ይውጣ ይላሉ። ለምሳሌ በተደጋጋሚ መግለጫ ያወጣሉ። የሱዳን ሰራዊት ግን የኢትዮጵያ ሉዓላዊ ግዛትን ወሮ ይዟል። የኢትዮጵያ መንግስት ከግዛቴ ይውጣልኝ ብሎ አመልክቷል በተደጋጋሚ። አንድ ቀን ይውጣ ሲሉ ሰምተህ አታውቅም። እሱን መውሰድ መቻል አለብን።
እሱ double standard።
ስለዚህ double standard አለ። የኢትዮጵያ ሕዝብ ግን ሁልጊዜ የሚጠበቅበት የውስጥ አንድነቱን አጠናክሮ
እዚች ለአንድ ነገር ጨምረህ እንድታያይዘው፣ አሁን መስከረም ነው ያለነው። መስከረም እንግዲህ በቀጣይ የጥምቀት ማነው የመስቀል በዓል አለ፣ ከዛ ኢሬቻ በዓል አለ፣ ሌሎች ሃይማኖታዊም ህዝብ መንፈሳዊ በዓላት አሉና እነዚህ ደግሞ ህዝብ አደባባይ የሚወጣባቸው ናቸው። ኢሬቻንም ብናይ የመስቀል በዓልንም ብናይ ጉዞ የሚደረግባቸው ወደ ደቡብ እንደዚህ፣ እዚህ አዲስ አበባም ብናይ ብዙ ህዝብ ለጥምቀት ማነው ለመስቀልም ለኢሬቻም የሚወጣባቸው ናቸው እና ከዚህ በፊት አምና ሆነ ካቻምና እነዚህን በዓላት ወደ ግጭት መለወጫ ታደርገው ይወሰዱ ነበር እና አሁን በቀጣይ ሊፈጠሩ ይችላሉ ብለህ ካልካቸው ነገር አንጻር መንግስት የሚያደርጋቸው ነገሮች እንዳሉ ሆኖ የጸጥታ ተቋማት ህዝብስ ምን መገንዘብ አለበት? ለምሳሌ በሃይማኖት ሊሆን ይችላል። አሁን አምና የምናስታውሰው ነው፣ እዚህ ከታቦት ጋር በተገናኘ እንደዚሁ ግጭት ተነስቶ የወጣቶችም ህይወት ያለፈበት አጋጣሚ ነበር እና እሱም ምን ህዝቡ ምን ማወቅ አለበት የሚለውን በአጭሩ አንሳና እንጨርስ።
አመሰግናለሁ። ምንድን ነው፣ ቅድም እንደነገርኩ ምን ይጠበቃል የሚለውን ካየን የሃይማኖት ግጭት እንጠብቃለን። የብሔር ግጭት ይጠበቃል። የኢኮኖሚክ አሻጥሩ ተጠናክሮ ይቀጥላል። አሁን የአሸባሪ ቡድን አባላት ከፍተኛ ገንዘብ እያወጡ አንዳንዶቹ ቤት ይገዛሉ፣ አንዳንዶቹ ቤት ይሸጣሉ። I think እኔም recommend የማደርገው ለኢትዮጵያ መንግስት ለተወሰነ ጊዜ አሁንም የቤት ሽያጭ እንዲቆም፣ የስመ ንብረት ዝውውር ሁሉ እንዲቆም ቢደረግ፣ ክትትል የ macro economic team እንዳለ አውቃለሁ በሀገር አቀፍ ደረጃ። እዛ ላይ የሚፈጠሩት የዋጋ ግሽበት ሁለት አይነት አለ። አንደኛው ሰው ሰራሽ የሆነ የ political intention ያለው አለ። ሁለተኛው ደግሞ ከአቅርቦትና ፍላጎት ጋር ተያይዞ ደግሞ የ economical የሆነ እሱ ትክክለኛ የሆነው ተፈጥሯዊ የምንለው፣ ሌላው ሰው ሰራሽ ይሆናል እና የኢኮኖሚ ጦርነት ይጠበቃል። ሆን ተብሎ የኢትዮጵያን ሕዝብ የማማረር፣ ያኛው ይሻል ነበር። ምክንያቱም ጦርነት አንዱ ቅድም ያልኩት psychological warfare የ hybrid ጦርነት አንዱ አካል ያለው አእምሮን መቆጣጠር ነው። ሁለተኛ የብሔር ግጭት ይጠበቃል ብዬ ከነ ቦታዎቹ ነገርኩ። መተከል አካባቢ የቤኒሻንጉል ጉሙዝ ታጣቂ፣ የቤኒሻንጉል ታጣቂ ጥቃት ይጠበቃል። በሁለተኛ ደረጃ ወለጋ፣ ምዕራብ ኢትዮጵያ፣ ወደ ጋምቤላ ኦነግ ሸኔ በሚንቀሳቀስባቸው አካባቢ፣ በዚህ በቡኖ በደሌ ወደ ጅማ አካባቢ፣ እነዚህን ሌላም ቦታ ሊሆን ይችላል። የሃይማኖት ግጭቶችን ወደ ድሬዳዋ፣ ወደ ሐረር፣ ሶማሌ ውስጥም ለማውጣት ተለላኪዎች ባሉበት እሱ ይጠበቃል። ይሄ ምን ማለት ነው? መንግስት ስራውን ይሰራል። መርሳት የሌለብን ግን almost ከ120 ሚሊዮን በላይ ህዝብ ነው ያለው። ያለን ወታደር ደግሞ ቁጥሩ የሚታወቅ ነው። ቤት ለቤት ሊቆም አይችልም። የኢትዮጵያ ህዝብ ከወትሮው የተለዩ ነገሮችን እንቅስቃሴ ሲያይ ለመንግስት ተባባሪ መሆን መቻል አለበት። እሱም መረጃ መስጠት መቻል አለበት። ከዛ ባለፈ ደግሞ አንድነቱን ማጠናከር መቻል አለበት። በዓላቱ ላይ መንግስት የሚያደርጋቸው ቴክኖሎጂዎች almost አሁን የዚህ አንደኛው መስቀል የሚከበረው መስቀል አደባባይ ነው። Almost all round 360 ዲግሪ በሆነ surveillance ይሰራል እያንዳንዱ ነገር። ግን እነዚህንን ግጭት ፈጣሪዎችን ሊፈጠር እንደሚችል አውቆ ህዝቡ alert ሆኖ ነቅቶ በመጠበቅ እነዛን መከላከል አለበት። አንድ ለጸጥታ አካላት ተባባሪ መሆን መቻል አለበት። አላስፈላጊ ለሚነዙ ውዥንብሮች ደግሞ ራሱን አሳልፎ መስጠት የለበትም። ራሱ ህብረተሰቡ ጸጥታውን መጠበቅ አለበት። የጸጥታ አካል መሆን መቻል አለበት። ከሌላ የምትጠብቀው ሳይሆን አንተ ራስህ የጸጥታው አካል መሆን መቻል ይጠበቅብሃል።
በተለይ አማራ ክልል ላይ አሁን እንግዲህ ይሄ
አማራ ክልል ላይ አማራ ክልልም በፋኖ ስም መሳሪያ እንግዲህ አንደኛ ጦርነቱ የተከናወነበት አካባቢ ነው። እንግዲህ post war ሁልጊዜ የሚጠበቁ አሉ። ፋኖ ነን ብለው በተለያየ አካባቢ especially እዚህ ወደ ሰሜን ወሎ አካባቢ ጥይት የሚተኩሱ ሰዎች አሉ። እነዚህን መንግስታዊ መዋቅሩን ጥብቅ በማድረግ ከወትሮው በተለየ መልኩ ይሄ crisis leadership የምንለው የቀውስ አመራርን አንዲትም እንኳ ክፍተት፣ አንዲት መንዘላዘል ዋጋ እንደሚያስከፍል በማወቅ ወቅቱን የጠበቀ አመራር በመስጠት ህግና ስርዓትን ማስከበር፣ ስርዓት አልበኝነትን ያለ ርህራሄ መታገል ያስፈልጋል። ፋኖ ነን ብሎ ጥይት ሲተኩስ የሚያድር አለ። ቦታዎችን መጥቀስ እንችላለን። እዚህ እዚህ አካባቢ ብለን የጸጥታ አካላትን የሚገዳደሩ፣ ጥይት የሚተኩሱ፣ almost ደግሞ ደም ምለሳ በሚመስል ወደ በቀል ውስጥ ውስጥ ላይ ስርዓት አልበኝነትን ለማንገስ የሚታገል ኃይል አለ። ስለዚህ በየአካባቢው ያለው አስተዳደር ከላይ እስከታች አንዲት ክፍተት የምታስከፍለውን ዋጋ በማየት ከወትሮ በተለየ አመራሩ ቁጭ ብሎ ወንበር ላይ ተቀምጦ ይሄ management by seat የምንለው ተቀምጠህ የምትመራበት ሳይሆን management by walking፣ leadership by walking፣ እያንዳንዱን ነገር ከወትሮ በተለየ እኔ ይሄንን ነው የሰራሁት፣ የእኔ ተግባር ይሄ ነው ማለት ሳይሆን ተግባርህን ታች ወርደህ የምታግዝበት፣ ታችኛው የላይኛውን ላይኛው የታችኛውን የሚሰራበት የ crisis leadership በመተግበር ችግሮችን
ይሄ ከተደረገ ባጭር ጊዜ
እሱንም በማድረግ ክፍተቱን መዝጋት ይቻላል፣ ለውጥ ማምጣት ይቻላል። የኢትዮጵያ መንግስትም አሸባሪው ትህነግ የሚከፍተውን የፕሮፓጋንዳ ጦርነት እየመከተ ነው ያለው። መሬት ላይ ያለውንም ጥቃት እየተከላከለ ነው ያለው። ልማቱንም እያካሄደ ነው ያለው ልማት። ምክንያቱም አንዱ ግንባር የኢኮኖሚ ነው። ስለዚህ አርሶ አደሩም የረሳ ነው፣ አርሶ አደሩም አንድ የጦርነት ግንባር ውስጥ እንደሆነ አውቆ አረሙን በማረም ምርቱን በጊዜ በመሰብሰብ ይሄም አንድ የጦርነት ግንባር ነው። ጋዜጠኛውም ሱራፌልም እንደ ሱራፌል አንተም ኢትዮጵያ እየተዋጋህ እንደሆነ ወታደር እንደሆንክ አውቀህ ትክክለኛ መረጃ ለሀገርህ ለሕዝብህ የሚጠቅም መረጃ በማቀበል መዋጋት አለብህ። እኔም ለሀገሬ ለሕዝቤ የሚጠቅም መስራት ሁላችንም በየተሰማራንበት ነጋዴውም፣ ትራንስፖርት አገልግሎት ሰጪውም፣ የሃይማኖት አባቱም ኢትዮጵያ ውስጥ ጦርነቱ multifaceted ነው፣ hybrid ነው፣ የተለያየ ነው። ግንባር ላይ ብቻ በዛ የያዘ ክላሽ የሚተኩስበት በዚህ የሚተኩስበት ብቻ ስላልሆነ የሚወጡ አላስፈላጊ የሆኑ ኢትዮጵያዊነትን ዝቅ የሚያደርጉ፣ በብሔርተኝነት ጭንብል ኢትዮጵያን የሚያዋርዱ፣ በጋዜጠኝነት ሽፋን ለጠላት ስራ የሚሰሩ ሰዎችን በማጋለጥ በሕግ ተጠያቂ የሚሆኑበትን ስርዓት በመዘርጋት ለአንዲት ሰከንድ የምትደረግ ክፍተት የሚያስከፍለውን ከፍተኛ ዋጋ በመውሰድ ስራ መስራት ይጠበቅብናል። ይህንን ካደረግን ኢትዮጵያን እናሻግራታለን።
ለውጥ ይመጣል፣
ለውጥ ይመጣል። ለውጥ ተፈጥሯዊ ነው፣ የሚቆም አይደለም። ግን ለውጡ የምንፈልገውን ለውጥ ኢትዮጵያ ውስጥ ማስፈን እንችላለን፣ ሀገራችን እናበለጽጋለን የሚል ነው ያለ።
እሺ ረዳት ፕሮፌሰር ጌትነት በጣም ነው የምናመሰግነው። ከሰፊ ነገር ነው የተጨዋወት ነው። ምን መደረግ አለበት፣ የት ነን የሚሉትን ነገሮች ከዲፕሎማሲውም ከሌሎቹም መነሻ እያደረግን ብዙ ተወያይተናል። እሱን ስላደረግክ በጣም እናመሰግናለን። ወደፊት ደግሞ ምን አዳዲስ እድገቶችን እያየን ደግሞ ምን ይደረግ ምን መሆን አለበት የሚለው ነገር ለሌላ ጊዜ ተገናኝተን እንጨዋወታለን። ለዛሬ ግን ስለመጣ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው፣ እንግዳችሁ ስለሆንኩ አመሰግናለሁ።
እሺ ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ አንድ አፍታ ወግ ከረዳት ፕሮፌሰር ጌትነት ጋር ይህንን የመሰለ ጭውውት አድርጓል። በቆይታችን ብዙ ነገሮችን አንስተናል። ከሰሜኑ የሀገራችን ጦርነት ጋር በተገናኘ ምን ላይ ነን የሚለውን፣ ወደፊት ምን ይጠበቃል የሚሉትን ነገሮችን በተመለከተ ሰፊ ውይይት አድርገናል። ታዲያ በውይይታችን ላይ ባነሳናቸው ሀሳቦች ዙሪያ ጥያቄዎችን ማንሳት ትችላላችሁ፣ አስተያየቶችን መስጠት ትችላላችሁ። ሁለቱንም ጥሩንም መጥፎንም ማለት ነው። እሱን ስታደርጉ እኛም ረዳት ፕሮፌሰር ጌትነትም ያያቸዋል። እነሱ ደግሞ ለፕሮግራሞቻችን ወደፊት ግብዓት ይሆናሉ። ለማንኛውም አንድ አፍታ ወግ በዚህ መልኩ ተጠናቋል። ይህንን ፕሮግራም ሌሎች እንዲያዩት እንፈልጋለን፣ እናንተ ብቻ ሳትሆኑ። ስለዚህ ፕሮግራሙን share አድርጉ። ፕሮግራሙን like ማድረጋችሁም ለኛ ይጠቅመናል። ስለዚህ እሱን አድርጉ። አንድ አፍታ ወግ በሌላ ጉዳይ በሚቀጥለው ጊዜ ተመልሶ ይመጣል።